እያለቀሽ ነበረ።
ምን ላይ?
You were crying on live. ምን ፍቅር ይዞሽ ነው?
በጣም እብድ እኔ።
እሺ።
በጣም ግን የኔ ሁሉም ህይወት ፍቅረኛ የለኝም። እኔ high ነኝ። Like የኔ ጭንቅላቴ just እግዚአብሔር እና እኔ ከፍቶኛል በላይ እብድ። I thought እሱ like በእውነት ነው፣ ግን በእውነት አይደለም። እና አዎ፣ ግን ህይወት ነው።
እሱ አላ ያ።
After እኔ ከፍቶኛል፣ አዎ። አይ እሱ like oh አንቺ አውሪ እኔ ሁልጊዜ if you want blah blah blah፣ ግን እኔ አልፈልግም።
ለምን?
ጠፋ ሁልጊዜ ገባ።
ይጠፋል።
ሁልጊዜ like ትንሽ oh like ጅንጅና ምናምን and then ሌላ ጊዜ እሱ ጠፋ፣ ሌላ ጊዜ እሱ አውራ።
ይመጣል። የሆነ ጊዜ ከዛ ይጠፋል።
Like ፈረስ ማለት ነው። Like ፈረስ በእውነት ነው።
እንደ ፈረስ።
አዎ፣ like ሁልጊዜ ና አዎ።
እና ነገርሽው?
አይ፣ እኔ he thinks like የኔ እኔ ከፍቶኛል because of ሌላ አውራ። እሱ አላውቅም፣ እሱ ነው።
እሱ አያውቅም።
እሱ
እሱ በአንተ ምክንያት አይደለም።
አይ፣ እሱ like he thinks like oh ሰዎች አውራ ባለጌ ቃል to እኔ ከፍቶኛል፣ ግን እኔ ከፍቶኛል because እሱ ነው።
ማን ነው ግን?
TikToker ነህ?
እሺ።
TikToker ነህ?
TikToker ነው።
አዎ።
እሺ።
ሀበሻ ነህ?
ሀበሻ ነው።
ሌላስ ምን ትፈልጋለህ?
ስሙን ይቅርብን።
ስም?
ስሙ ይቅር name።
እኔ አላውቅም እውነት።
ይቅር አይደል? በቃ ተይው።
Maybe 5 ዓመት በኋላ።
ከ5 ዓመት በኋላ?
አዎ።
ለምን?
When እሱ አዎ።
When you get over it.
አዎ።
ለምን?
ከባድ ነው።
ፍቅሩ ሲወጣልሽ ነው የምትነግሪኝ?
እኔ I don't get over ሰዎች የኔ ሁሉም ህይወት ግን like maybe when እሱ አላውቅም እኔ በቲክቶክ maybe if he doesn't know I'm on TikTok that time። ግን አሁን ቲክቶክ አለ። ስለዚህ
ስለዚህ እንዲያ ለምንድን ነው ያልነገርሽው?
Because like if እኔ አወራ የኔ feelings maybe እሱ oh ha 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 እሷ እፈልጋለሁ እኔ አልፈልግም እሷ።
ጉድ እኮ ነው። ጉድ እኮ ነው።
አዎ።
ግን ምን ይታወቃል አይደለም?
አይደለም። I think እሱ ሌላ ፍቅረኛ አለ። I think because ለምን ወንዶች ጠፋ ህይወት እና back again ሌላ ፍቅረኛ፣ ሌላ ህይወት።
እየጠፋ ይመጣል። እንግዲህ ለማንኛውም ዴዚን እኔ ነኝ ሰው።
Oh እሱ ነው። እሺ፣ maybe አንድ ዘፈን like ፍቅር ዘፈን አሁን like the ፍቅር ዘፈን አለኝ ግን ሀገር ነው like ሀገሬ maybe ትንሽ በኋላ።
በኋላ ወደሱ።
ወንድ ጓደኛ ጅንጅና ነው፣ ጅንጅና ነው፣ ፍቅረኛ ነው nothing።
አሁን ጅንጀና አልፈልግም ነው የምትይው?
አልፈልግም ግን no if እሱ
እሺ ካለ ብትነግሪኝ ጥሩ ነው ነበር።
አዎ። ግን አይ እኔ like ጀግና ነኝ። Like እባክህ እባክህ to ወንድ እኔ like I'll never force a ወንድ to be with me. If እሱ አልፈልግም ችግር የለም። እግዚአብሔር አለኝ ሌላ ሰዎች ሌላ either way ደስ ብሎኛል።
He's lucky loved by
Maybe.
እንግዲህ ድምፃዊ ሙዚቀኛ ነሽ።
አዎ።
ይገርማል። ጀግና ናት የምር ማለት ነው። ይቺ ልጅ በ2 ወር አማርኛውን አቀላጥፋ ታወራለች። ፈረንጆች እኮ ምንም ለመያዝ እኮ ደቂቃ አይፈጅባችሁም። ቀብ እኮ ነው የሚያደርጉት። እና በዛ ላይ ደግሞ ያው እንግዲህ ፎንቃ ይዟት ከአንድ ቆንጆ ልጅ አበሻ ልጅ ፎንቃ ይዟታል። ግን በጣም አደነኳት። ምንድን ነው ያደነቅሽላት ካላችሁኝ ማለት ነው ፍቅር ይዟት በጣም ፍቅር ይዟት እያለቀሰች እንኳን ማለት ነው ያወራታል። እሷ የምታወራው ሰው ያወራታል፣ ግን ልትነግረው አልፈለገችም፣ ልትነግረው አልፈለገችም።
በለቅሶዋ በእንባ እያወጣች ነው ፍቅሯን ማለት ነው። እና በጣም ነው የምትወደው። ያወራታል፣ አንዳንዴ ያወራታል፣ አንዳንዴ ደግሞ ይጠፋል ይመጣል፣ ይጠፋል ይመጣል። ግን በጣም አደነኳትኝ። የምር ጀግና ናት፣ ጀግና ናት። የኛ የኢትዮጵያ ልጆች ቢሆኑ እኮ ይሄንን አጫጩን አዝረክርኮ ነበር። በጣም ጀግና ናት እና አደነኳትኝ ማለት ነው። የኛ እንደው ስንቱ አሁን የሚዲያ መጫወቻ ሆነዋል። እንደው በቃ አፍቅሮ በማግስቱ የሆነ በቃ ወጣው ነፍሴ ልትወጣ ነው ነው እንደው ልሞትልህ ነው የሚሉትና አይደለም አበሻ ፈረንጅ እንደዚህ እነሱ ፈረንጅ አፍቅሮ ቢሆን እኮ በስመ አብ ነፍሳቸው ነው ውልቅ የምለውና በጣም ጀግና ናት። የምር አደነቅኳትኝ። በቃ የሴት ጀግና ለምን አትናገሪውም? ለምንድነው እንደምትወጂ ለምን አትነግሪውም? ይሏታል። በፍጹም እኔ አልናገርም ማለች። አልናገርም፣ ፍቅሩ ሲወጣልኝ ስለ እሱ ማንነት እናገራለሁ። አሁን ግን አልናገርም። አንዳንዴ ይመጣል፣ አንዳንዴ ይሄዳል። ስለዚህ እኔ መጎዳት ስለማልፈልግ መተው እፈልጋለሁ እያለች ነው ማለት ነው። እና አንተ ደግሞ አበሻው የምታወራት በእውነት ገና ልጅ ናት፣ ጥሩ ልጅ ናት። ያው እሱም በእርግጥ ወይ አላወቅም ያለ እኛ አበሻ ወንዶች እኮ አይንገበገቡም፣ ሴት አይቶ አይንገበገቡም። በተለይ ፈረንጅ አይተው ብዙም አይደነግጡም። የኛ ሴቶች ናቸው እንጂ ትንሽ በርግግ ምሉት እንጂ እና ጀግና ናት። በዚህ አጋጣሚ
ይህ ከፍተኛ ቁጣ በእስራኤል ላይ እንዲመጣ አድርጓል። ቢያንስ ዜጎች እንዳይሰደዱ ማድረጓ ከፍተኛ ቁጣን እያነገሰ ነው። ነዳጅም በከፍተኛ ደረጃ መናር ይዟል። በዚህ መሃል የዓለም የጤና ድርጅት በአንድ ቀን ብቻ ሐሙስ ዕለት ከ28 በላይ የሚሆኑ ዶክተሮችን የጨመረ የሕክምና ባለሙያዎች መሞታቸውን በሊባኖስ ይፋ አድርጓል። ሩሲያ ደግሞ ዜጎቿን ከሊባኖስ አስወጥታለች። ሩሲያ ወደ ሊባኖስ ልዩ አውሮፕላን ልካ ዲፕሎማቶችና ቤተሰቦቻቸውን ጨምሮ በቤሩት ሲኖሩ የነበሩ ከ60 በላይ ዜጎቿን ቀድማ የደረሰች ሀገር ሆናለች። እስራኤልና ኢራን ጦርነት ውስጥ ቢገቡ ምን ይከሰታል? በወታደራዊ አቅምስ እንዴት ይታያሉ? በሚል ቢቢሲ ያወጣውን ሰፊ ትንታኔ ይዘን መጥተናል። በዓለም ላይ በኢራንና በእስራኤል መካከል ያለውን ጠላትነት ያክል የመረረና የከረረ ግንኙነት ያላቸው ሀገራት የሉም። ይህ
ቀጣዩ ደግሞ እንግዲህ ማሰማችሁ ቤሩትና እስራኤል መካከል ያለው ጦርነት አሁንም በጣም አስከፊ ሆኖ ቀጥለዋል። ሌሎች ሀገራት ዜጎቻቸውን እያወጡ ነው እንግዲህ ከኢትዮጵያ በስተቀር ማለት ነው። ሁሉም ዜጎቻቸውን አንድ በአንድ እያወጡ ነው ማለት ነው። የመጀመሪያው እርዳታ የሰጠችና ዜጎቿን አስቀድማ ያወጣችው የመጀመሪያ ሀገር ሩሲያ ናት። እንደሰማችሁት ማለት ነው። እንግዲህ ሱሪያኖች በብዛት ወደ ሱሪያን እየገቡ ነው። ያውም እነሱም መንገድ ላይ እንዳያልፉ እያደረገች ነው ማለት ነው። ያሁን ያለችው እስራኤል ማለት ነው። በጣም ከባድ ነው። ጦርነቱ እንደቀጠለ ነው ማለት ነው። በዚህ መካከል እንደገና የፋርስ ሰዎችና አይሁዶች እንደገና ደግሞ ሌላ ጥቃት ይወስዳሉ ብሎ ይታሰባል ማለት ነው። ግምት ላይ ያለው ይሄ ነው። ሰው በጣም ዓለምን ያስጨነቀ ሁለቱ ጦርነት ውስጥ ቢገቡ ምን ይፈጠራል የምለው ነገር ከባድ ነው። ይሄ ነው ለማለት በጣም ነው የሚከብደው። እንግዲህ already አሁን ባለፈው ሳምንት ሩሲያ እስራኤልን ደብድባለች። አሁን እስራኤል ደግሞ የመልስ ምት የምትሰጠው ከሆነ፣ ምላሽ የምታጠቃ ከሆነ በቀጣይ ቀጥተኛ ጦርነት ውስጥ ይገባሉ ማለት ነው። በዚህ መሀል በጣም ከባድ የማይባለው ችግር ሊፈጠር ይችላል፣ ዓለምን ሊያጣርስ ይችላል ተብሎ የሚፈራ ጦርነቱ እየቀጠለ ነው ማለት ነው። Already አሁን ከሊባኖስ ጋር face ለ face እየተዋጉ ነው ማለት ነው። ባለፈው ሳምንት ህዝቦላ መሪውን ገሎታል። ከዛ በኋላ ጦርነቱ በይፋ ተጀመረ ማለት ነው ከሊባኖስ ጋር ያለው። ሌላው ደግሞ ሌሎች ሀገሮች በተጨማሪ ወደ ቤሩትና እንዲሁም ወደ እስራኤል በረራ ያለማድረግ ተቆጥበዋል ማለት ነው።
ኔታንያሁና ፑቲን ከሄዝቦላ በግል ስነ ስርዓቱ ላይ ከጎናቸው ተቀምጠው ታይተዋል።
ኢትዮጵያን ጨምሮ እንግዲህ ሌሎቹ አስቀድሞ ዜጎቻቸውን አውጥተዋል ማለት ነው።
እስራኤል ምሽቱን በደረሰው መጠነ ሰፊ ጥቃት የነስረላ ተጠቂ እንደሚሆኑ በሚጠበቁ የእስራኤል ደጋፊዎች በታጀበ ላይ የመሬት ዋሻ ላይ ጥቃት ስለመፈጸሟ የወታደራዊ አስታውቋል።
ጦርነቱ ሳይጀመር ገና ጥቃት ላይ ሳለ፣ ገና ጋዛ ላይ ከጋዛ ጋር ጦርነት ላይ በነበረችበት ሰዓት ነው ሌሎች እንዲሁም ፈረንሳይ፣ አሜሪካንን ጨምሮ ዜጎቻቸውን ያወጡት ማለት ነው።
ሆኖም እስካሁን ከሄዝቦላም ሆነ ከእስራኤል በነስረላ ተጠቂዎች ላይ ጉዳት ስለመድረሱ ወይም ደግሞ ስላለመድረሱ ማረጋገጫ የተሰጠ ነገር የለም።
እነሱ በዛኔ እንግዲህ ጦርነት በይፋ እንደሚጀመር እነሱ ስለሚያውቁ ዜጎቻቸውን አስቀድሞ አስወጥቷል ማለት ነው። እንግሊዝ፣ ጀርመን፣ ፈረንሳይ እንዲሁም አሜሪካን ወጥቷል።
በሌላ በኩልም የእስራኤል ጦር በዛሬው ዕለት ይፋ ባደረገው መግለጫ በሊባኖስ በቤሩት በፈጸምኩት የተጠና ጥቃት የሂዝቦላ የኮሚኒኬሽን ኃላፊ ገድያለሁ ብሏል።
አስቀድሞ ነው የወጡት። ሩሲያ አሁን በአሁኑ በዚህኛው ሳምንት እርዳታም አቅርባለች ለሊባኖስ።
የአሜሪካው ፕሬዚዳንት ጆ ባይደን በመካከለኛው ምስራቅ ቀጠናዊ ግጭት ተሳትፎ እንደማያምኑ የተናገሩ ሲሆን፣ በእንዲህ እንዳለ የአውሮፓ ህብረት መሪ ሚሼል በሊባኖስና እስራኤል መካከል የሚጸና ተኩስ አቁም እንዲደረግ እየሰሩ ነው።
የዜግነት ግዴታዋን ተወጥታ ህዝቦቿንም አውጥታለች። እንግዲህ የቀረ ሀበሻና ማስሪ ነው የቀረ ማለት ነው። ሩሲያ ሱሪያኖቹም በመኪና እያመለጡ እየወጡ ነው ማለት ነው።
አሜሪካና ብሪታንያ አሜሪካ የውጭ ይዞታዎችን እየደበደቡ በኢራን የተንቀሳቀሱ የሚባሉት የሁቲ አማጽያን ከሀገሪቱ ደቡብ እስራኤልን በማጥቃት ቀጥለዋል።
ጦርነት ከተጀመረ ጀምሮ እየወጡ ነው። አሁን ላይ ግን በጣም አስቸጋሪ ሆኖ መንገዱ እየተዘጋ ነው። መንገዱንም እየደበደቡት ስለሆነ አሁን ላይ ማለት በጣም እየተቸገረ ነው።
አሜሪካና ብሪታንያ የኢራን የውጭ ይዞታዎችን እየደበደቡ እንደሚገኙ ተናግረዋል።
በዋነኝነት ሊባኖስ ውስጥ ቀራ ሙሉ በሙሉ አለ የሚባለው
በዚህ ዓመት ሊሆነው 3 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን፣ ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ስጋት ተፈጥሯል።
ኢትዮጵያውያን ናቸው። እንግዲህ እግዚአብሔር መልካሙን ያምጣ ማለት ነው። ያለው ይሄን ይመስላል።
ባለፉት 3 ሳምንታት በሊባኖሱ ሄዝቦላ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በትናንትናው
ጦርነቱ እንደቀጠለ ነው። እንግዲህ መጨረሻውን እግዚአብሔር ያሳምረው።